ሰላም አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ሙስሊም ወንድሞች እናት አባቶች፣ ኢንሻአላህ ለሐጅ የተዘጋጃችሁ ያላችሁ አላህ Subhanahu Wa Ta'ala ሐጅ المبرور ሳኢ መሽኩር ወዘመን መግፉር እንዲላችሁ አላህ እንለምናለን። እንደዚሁም በዓለም ላይ ያላችሁ ሙስሊም ወንድሞች ኢንሻአላህ አላህ ኢባዳችሁን ይቀበላችሁ እንላለን። ከዛ መቀጠል እያየን ያለነው አሁን ስለ ሐጅ የተዘረዘሩ ጥያቄዎችን ነው። ያው ከእናንተ የመጡ ጥያቄዎችን ለእናንተው መልሰን የምናቀርብበት ነውና አይርሱ። ኢንሻአላህ የቻናሉ ጋር subscribe ማድረጉን፣ በትዊተር ላይ እንደዚህ በፌስቡክ ላይ በተገኘው አጋጣሚ ላይ ማስተላለፉን አይርሱ። አላህ አንድ ወንድማችን አንድ ወንድሞት ልክ እንደዚሁ ይህንን ጥያቄ ይህንን መልስ ሊፈልገው ይችላልና ኢንሻአላህ share እናድርገው። ከዚህ መቀጠል ኢንሻአላህ ቀጥታ ወደ ጥያቄዎቹ እንገባለን። ሼኽና ጀዛኩሙላሁ ኸይረን። ጀዛኩሙላሁ ኸይረን ሼኽና። ቀጣይ ጥያቄ ምንድነው? በሐጅ ላይ ያለ ሰው ስንት ቀን ነው መጾም ያለበት የሚል ነው። የአረፋ ቀን ሐጅ ላይ የሚቆም ሰው የውቁፍ ቀንስ መጾም ይጠበቅበታል ወይ የሚል ነው። ጀዛኩሙላሁ ኸይረን።
እነዚህ 10 ቀኖቹ ውስጥ የሚጾሙትን 9 ቀኖች ከ1 እስከ 9 ድረስ ያሉ ቀኖች ውስጥ ስምንቶቹን መጾም ይችላል። የሚጠላው ዘጠነኛውን መጾም ነው። ዘጠነኛው ለምንድን ነው መጾም የሚጠላው? እንዳይደክም ዱዓ ማድረግ ስላለበት፣ ነብዩ ሰለላሁ ዐለይሂ ወሰለም ሲጾሙ ስላልታዩ። ሌላው ቀን ግን እንደ ሌላው ኸይር ነገር ስለሆነ ዱዓ ማድረጉ፣ ዚክር መዝከሩ፣ ቁርአን መቅራቱ፣ መጾሙ፣ መስገዱ እንደ ሌላው ነው ሙስተሐብ የሚሆነው። ጀዛከላሁ ኸይረን አው ጀዛከላሁ ኸይረን።